በህይወቴ ለመጣ ኢትዮጵያን ዘቅዝቄ ሸጉራታለሁ። ይጸጽተኛል? Hell to the no፣ አይጸጽተኝም። ዘመነ ካሴ ስድስተኛ ልጅ ወልደዋል። ዘመነ ካሴ ከ3 ቀን በፊት ምን የመሰለ ልጅ ወልደዋል። Understand። ለቅሶ አስለቃሽ አስቀጥረ ደረት ታስመታል። አቤት አቤት! ደንዳና ነበረ አይደለም ኮሳሳ፣ በትንታ ሞተ ሲበላ ሳምቡሳ። የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ፣ እናቴ ይለላል። ዝም ብሎ መጡ። እስኪመቻመችልኝ ያልተወዛገበ የለም። የትም ቦታ ስትሄድ እኔ ልጁ ትባረክለት የወለደው አረዘሜ ቻማሽ አራዳ ልጅ። ከባህላችን ሁላ በጣም ደስ የሚለኝ ይኸው ዮኒ ማኛ ብሎ ገብቶ gift ይሰጠኛል። ከባህላችን ሁላ የምወደው የለቅሶ ባህላችን እናትዬ በጣም ነው የምወደው። ለቅሶ አስለቃሽ አስቀጥረ ደረት ታስመታል። አቤት አቤት! የእኛ ሰው fake ነቱን የምታውቀው በዚህ በእውነት እውነቴ ነው። ለቅሶኛ አስቀጥሮ ደንዳና ነበረ አይደለም ኮሳሳ፣ በትንታ ሞተ ሲበላ ሳምቡሳ። የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ፣ እናቴ ይለላል። ዝም ብሎ መጡ። እየቀረ ነው እና ጥሩ አለ። ሌላው እንደ ለቅሶ ቤት ምግብ የሚጣፍጥ አታመጣ። እኔ አበሻ ሽሮ እድሜ ልኩን በልቷል። ምስር እድሜ ልኩን በልቷል። እንደ ለቅሶ ቤት ምስር የሚጥም የታባክም አታመጣ። ፈጣሪ ድረስ ምን የመሰለ ቡሌ አይታችሁታል። የለቅሶ ቤት ምስር ዘርዬ፣ አቤት አቤት አቤት! አሰላ ፍርድ ቤት በስመ አብ! አንደኛ አንደኛ የለቅሶ ቤት ምስር አልጫው ምኑ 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 ወደ ጠረጴዛ መጥተው መነጋገር አለባቸው። አንዳንዱ ፍላጎትንም አያውቅም፣ ምን እንደሚፈልግ አያውቅም። በእውነት እውነቴን ለምንድን ነው ይሄ ብትለው አንድ መልስ አያውቅም። ስለዚህ እግዚአብሔር አምላክ ወደ ጠረጴዛ አምጥቷቸው እንዲነጋገሩ ቢያደርግ እኔ ደስ ይለኛል። ሌላው ውጭ ሆናችሁ ሆይ ሆይ የምትሉ ሰዎች ጥቅም የለውም። ልጃችሁን ላኩ። ቢያንስ አንድ ልጃችሁን ላኩና ሆይ ሆይ በሉ። ያንን ማለት ፈልጋለሁ እና ያንን ነገር ነው ብዙ ጊዜ መናገር የምፈልገው። ኢትዮጵያውያን አደራ አደራ፣ በምንም መልኩ በምንም መልኩ ጥቅም እንደሌለው አስምሩበት። ኢትዮጵያ ትደክማለች። በዚህ generation ብሔር የለም። ለምን? በአንድነት ማሰብ ስላቆመ ነን የሚል principle እስከሌለው ዳር ይዘህ ነው የምታለቅሰው። አንድ ነን የሚል principle ይዛችሁ ነው። አንድነት ይጠቅማል እና ያቺን ነገር ቆም ብሎ የሚሰራላት ሰዎች መኖር አለባቸው ብዬ አስባለሁ። ያ በተለይ ውጪ ላይ እየኖራችሁ አይናችሁ እያየ ከሌላው ዜጋ ጋር ሰግደ ጸጥ ብለ እየኖርክ በቃ ሁሉም ልክ አለው። ስለዚህ ያንን ነገር ብታስተውሉ ጥሩ ነው ብዬ አስባለሁ። አይጠቅማትም። መሸነፍ የማሸነፍ ጉዳይ አይደለም፣ ለጥቅማቸው።
ምንም ለኢትዮጵያውያን አስበው አይደለም። እንየው I know ችግሮች ተፈጥሯል። ያ አዲስ ከሆነ ለአዲስ ነገር ማንም ይወዛገባል ይወዛገባል። ትደነግጣለህ። አዲስ ነገር ከሆነ ምንም ነገር። እኔ አሁን ለምሳሌ አሜሪካ ስመጣ ጦጣ ነው የሆንኩት። ብዙ ነገር ተወዛግቤያለሁ። እስክለምደው እስኪመቻመችልኝ ያልተወዛገበ የለም። የትም ቦታ ስትሄድ ስልጣን ቀላል አይደለም። 120 ሚሊየን ህዝብ ማስተዳደር ቀላል አይደለም። ሁሉም አኩራፊ ነው። ሁሉም መንግስትም ያኮርፋል። መንግስትም እኮ እያለቀሰ ነው። ሁሉም አኩራፊ ነው ኢትዮጵያ ውስጥ እና ቆም ብሎ ማሰብ ጥሩ ነው ብዬ አስባለሁ። ስልጣኑ ማንም ያዘው፣ እናንተ ክልል ላይ ግን ሰላም ይኑር። እሱን ከሰራችሁ ትልቅ ስራ ነው። ጓደኛን ጃልወያን ምከረው። ጥሩ ጥያቄ ነው። በህይወቱ ነው የመጣችሁበት እንዳትረሱ እንዳትረሱ። ጃልወያን ወይም ደግሞ በቀለ ወያን በህይወቱ ነው የመጣችሁበት። ሞጣ ቤት ሆናችሁ ስታሽቃብጡ የነበራችሁት ቤተልሔም ዳኛቸው ብቻ አይደለም የተናገረችው። አቷ እዛ ስር ሆነው በላያን ሞጣ ቤት ሆኖ በላያን ከስርም ሆኖ አብረው group ሆነው ቁጭ ብለው አትዋሹ። ውሸት በጣም ነው የምጠላው። ግጥም አርጋችሁ በላያ ስታሰባስቡ ነበር። ግጥም አርጋችሁ አትዋሹ። ከስር ሆናችሁ ስታጨበጭቡ የነበራችሁት እናንተ ናችሁ። በህይወቱ ነው የመጣችሁት። በህይወቱ ከመጣችሁ አይደለም understand በህይወቴ ለመጣ ኢትዮጵያን ዘግዝቄ ሸጉራታለሁ። I don't play። በህይወት ከመጣ ሌላ በምን ልትመጣብኝ ነው? በምን ልትመጡ ነው? ሌላ በህይወቱ ከመጣችሁ አንድን ሰው ከዛ በላይ ምን ልታደርጉት ትችላላችሁ? ስለዚህ በላያ ትክክል ነው። ንዴት ላይ ነው። እኔ ንዴቱ እስኪበርድለት አረጋጓለሁ። ይገባኛል። ለምን የኔም pain ስለማውቀው ነው። የእኔ ልጆቼ ምንም የማያውቁ ልጆች በሳ ሲሸላለሙ ነበር። ተናድጃ ይጸጥተኛል። Hell to the no፣ አይጸጽተኝም። ከልጆች በላይ ከእናት በላይ በዛ አዋርዳችሁ ከዛኛ I don't play። ቆም ብላችሁ አስቡ። የሰውን ህይወት፣ የሰውን ማንነት፣ የሰውን ምንነት አዝግጣችሁ ካወረዳችሁ በኋላ እሱ ነው ጥፋተኛ ማለት አትችሉ። You stop። እናንተ ናችሁ። ከእናንተ ሚሊየን እጥፍ በላይ ያማ ሚሊየን እጥፍ ከእናንተ እኔ በላያን አምነዋለሁ። ለእኔ አሁን ቅዳሜ ገበያን እመናት ከምትለኝ ሞጣን እመት በላያን አምነዋለሁ። በላያን አይደለ እመቤቴን ዳልቻን አምነዋለሁ። ዳልቻን ነው ማወራ። ትግራዋይን አምናለሁ። እኔ ከጠየከኝ አምኜ የምጠጋው ትግራዋይን እጠጋለሁ ያለምንም ማሰብ። Fact ነው የምነግራችሁ። ክፋት እርግጠኛ ሆኜ ብሄ ገለ አዲስ ታይምስ ቤታዮ እርግጠኛ ሆኜ ብሄ ብናገርና አማራ ክልል ሂዱና ኑሩ ቢባሉ safe አይደለም። ሄዱ ክፉ ክፋት አለ። ሰውን በርዛችሁታል በተንኮል በእናንተ ስር እንዲሆን ትሰራላችሁ። በጣም አድርጋችሁ not a good thing, man። አምነዋለሁ። እመቤቴን ሎዛን አምናታለሁ። ከአማራ አክቲቪስት እኔ ሎዛን አምናለሁ። ስለዚህ በላያ ንዴቱ እረዳዋለሁ እረዳዋለሁ። በህይወቱ መጣችሁ እና ስትናገሩ ምንም አይነት filter እንኳን የላችሁ። ስለዚህ እረፉ። በላያ ከእናንተ በላይ ይጠቅማል። ያንን ነው ማለት በላያ ይበልጣል ከእናንተ። ያ የሚያስበሉት ፈጣሪ በሚያውቀው እዚህ ያሉት ናቸው። ለምሳሌ ዘመነ ካሴ ስድስተኛ ልጅ ወልደዋል። እንግዲህ እግዚአብሔር ያሳያችሁ። እመቤቴ ዘመነ ካሴ ከ3 ቀን በፊት ምን የመሰለ ልጅ ወልዷል። እንደው ፖለቲካ ስትሰሩ እንኳን ፖለቲካ እንኳን ስትሰሩ እነዚህን ነገሮች እንኳን ደበቅ አታደርጉ። እንግዲህ ዘመነ ካሴ ከወረደ እኔ ልጁ ትባረክለት የወለደው አረ ዘሜ ቻማሽ አራዳ ልጅ